Saro saro, ay malay, ay malay, ubbaykka ay mala deetii? አርትስ ቴሌቪዥን yattenne intte xeelliyogee hagee Abbas Geberku ፕሮግራም intte matan doommanawu ነው። ሰላም ጤና ይስጥልኝ ሁላችሁም የተከበራችሁ ተመልካቾቻችን፣ እንደምን ቆያችሁ፣ እንደምን ሰነበታችሁ፣ ሳምንታችሁ እንዴት እንዴት ነበረ? እንዳልክ ነኝ። አርትስ ቴሌቪዥን ነው። ሳምንታዊ ፕሮግራማችን አበስ ገበርኩ ከዚህ ሰዓት ጀምሮ በቀጥታ ወደ እናንተ መድረስ ይጀምራል። ጤና ይስጥልኝ። በያላችሁበት ሰላማችሁ የተጠበቀ ይሁን። አስተማሪዎች፣ ሹፌሮች፣ ሐኪሞች፣ ልጅ ሀገር የደከማችሁ የምትገኙ፣ በተለያየ ሙያ መስክ ላይ ተሰማርታችሁ ሀገሪቱን እያገለገላችሁ የምትገኙ ሁላችሁም ጤና ይስጥልኝ። የተከበራችሁ ተመልካቾቻችን፣ አርትስ ቴሌቪዥን ነው። እንዳልክ ነኝ። ሳምንታዊ አበስ ገበርኩ ፕሮግራማችን ልትከታተሉ ሰዓታችሁን ጠብቃችሁ ስለጠበቃችሁን እናመሰግናለን። ጀምሯል ፕሮግራማችን። የተለያዩ ማህበረሰባዊ ጉዳዮችን በዛሬ ፕሮግራም እናነሳለን። በሳምንት ውስጥ ያየናቸውን ወሳኝ ጉዳዮችን አንስተን አበስ ገበርኩ ያስባሉ ጉዳዮች ላይ አበስ ገበርኩ ብለን ቱ እንዴት ይሄ ነገር እዚህ ሀገር ይደረጋል ብለን አውግዘን እናልፋለን። ልክ የሆኑትን ደግሞ አበረታተን እናልፋለን። ከሳምንት ውስጥ እንግዲህ ካየናቸው የመዝናኛ ዓለምም ጎራ ብለን ለእናንተ የሚመጥንና በጣም አሪፍ ስራ ነው ያልናቸውን ስራዎች የሙዚቃ ስራ ጎብኘት አድርገናል። ያን ሙዚቃ ስራም ከኛ ጋር ከቆያችሁ ኮምኩማችሁት እንዲሁም ስለ ሙዚቃ የተሰማንን ነገር እነግራችኋለን። ከኛ ጋር እየተዝናናችሁ ትቆያላችሁ። ሌላ ደግሞ በዚህ ሳምንት ውስጥ አበስ ገበርኩ ያስባለን አንድ ቪዲዮ አለ። ወጣ ብለን ነበር። ያ ቪዲዮ ትንሽ ከተቀረጸ ቆየት ያለ ነው። ነገር ግን ከአዲስ አበባ ወጣ ያለ ነውና ትንሽ ለየት ያለ የቪዲዮ ነው እና በዚህ ጉዳይም በስፋት አወራለሁ። ሌሎች በርካታ ጉዳዮች አሉ። ከዚህም ከዚያም ማህደር አለን። ከ social media ማህደራችን ደግሞ በርካታ ጉዳዮችን እናነሳለን። ክቡር ጠቅላይ ሚኒስትሩን ጨምሮ ትልልቅ የመንግስት ባለስልጣናትና ሌሎች ሰዎች በዚህ ሳምንት ምን ብለዋል፣ በፌስቡክ ገጻቸው ላይ፣ በኢንስታግራም፣ በትዊተር ገጻቸው ላይ ምን ሲሉ ነበረ የሚለውን ነገር በስፋት እንዳስሳለን። የተከበራችሁ ተመልካቾቻችን ምን እንዳትሄዱ፣ አርትስ ቴሌቪዥን ነው። እንዳልክ ነኝ። ሳምንታዊ አበስ ገበርኩ ፕሮግራማችን ተጀምሯል። ጤና ይስጥልኝ። ተመልሰናል ተመልካቾቻችን፣ እንግዲህ አርትስ ቴሌቪዥን የተከታተላችሁ የምትገኙት እንዳልክ ነኝ። ሳምንታዊ አበስ ገበርኩ፣ አበስኩ ገበርኩ ፕሮግራማችን ነው። በግዕዙ አበስ ገበርኩ ያስባሉ ሰዎች ወይም አበስ ገበርኩ የሚያስብል ስራ የሰሩ ሰዎችን የሰራ ነውና የሰሩትን ስራዎቻቸውን እዚሁ የምናሰጣበት ሳምንታችን ነው የምንገኘው። እንግዲህ ክቡራትና ክቡራን በዚህ ፕሮግራማችን የመጀመሪያው የሚሆነው እንግዲህ ሰሞኑን ስለ ግንባር ነው ወሬው እንዳለ ብዙ አይነት ግንባር አለ። ወደ በኋላ በሰፊ ሁኔታ እመለሳለሁ እና ጠቅላይ ሚኒስትሩ የመጀመሪያውን ምዕራፍ ጨርሼ ቤተ መንግስት ተመልሻለሁ ብለዋል። በጣም ብዙዎች መነጋገሪያ አድርገውታል። በተለይ ደግሞ ምዕራፍ አንድን የግንባር ሁኔታ፣ በነገራችን ላይ ግንባር ስንል ምንድን ነው ትዝ ያለኝ? በመጀመሪያ አንድ መገንዘብ ያለብን ጉዳይ ሸዋሮቢት፣ አጣዬ፣ ማጀቴ፣ ደሴ፣ ወልዲያ፣ ኮምቦልቻ ከተማ ነበሩ። ስማቸው ከተማ ነበር። አሁን ግንባር ተብሏል። ሸዋሮቢት ግንባር፣ አጣዬ ግንባር፣ ሰላማዊ ከተማ የነበሩ ማለት ነው። ማጀቴ ግንባር፣ ደብረ ብርሃን ግንባር፣ ሰሜን ሸዋ ግንባር ሀገር ነበረ። ይሄ እንዴት ሆነ? ለምንድን ነው የጦር ቀጠና የሆኑት? ለምንድን ነው ግንባር የሚል ስያሜ የተሰጣቸው? ከምን angle ነው የሚለው እንግዲህ ኢትዮጵያን እናፈርሳለን፣ አይ አታፈርሱም በሚሉት በሁለት አካሎች፣ እኛ ኢትዮጵያን አታፈርሱ በሚሉ ኢትዮጵያውያንና ኢትዮጵያን እናፈርሳለን በሚሉ ሰዎች መካከል ባለመግባባት እና ደግሞ በተፈጠረ እንትን በመሀል ላይ ከተሞች ወደ ግንባር ተቀይረዋል። በዚህ መሀል ብዙዎች ሞተዋል፣ ብዙዎች ተደፍረዋል፣ ብዙዎች ማንነታቸውን አጥተዋል፣ ብዙዎች ስግብግብነታቸው ደግሞ በይፋ የወጣበት ነው። እንጀራ 50 ብር ሲሸጡ ነበር አሉ። አንድ እንጀራ ጦርነቱ በሰሜኑ አካባቢ፣ በተለይ ደግሞ በሰሜኑ አካባቢ ጦርነቱ በተከሰተበት ቦታ ላይ አንድ እንጀራ 50 ብር ሲሸጥ ነበር አሉ። ክቡር ጠቅላይ ሚኒስትር እንግዲህ እርስዎ ወደ በተለያዩ ግንባር ላይ ዘምተው ብዙ ጀነራሎችና ብዙ ወታደሮችን ጎብኝተዋል። ሞራል ሲሰጡም ነበር። የተለያዩ ቪዲዮዎችን ማየት ይቻላል። በተለይ ደግሞ ባሳለፍነው ሳምንት ውስጥ ከባባድ ሰበር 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 ተብሎ ከሚነገሩ ዜናዎች አንዱ ጠቅላይ ሚኒስትሩ ወታደሮቹ ያሉበት ቦታ ተገኝተው ሞራል ድጋፍ ሲያደርጉና ጦሩን እየመሩ ሲሄዱ የሚያሳይ ነው። እንዲሁ ክቡር ጠቅላይ ሚኒስትር ወደ ቤተ መንግስት ከተመለሱ አይቀር እኛንስ ኢትዮጵያውያን በኑሮ ግንባር ላይ የተሰለፍነውን መቼ ነው የሚጎበኙት የሚል ጥያቄ ነው እንደ አርትስ ቲቪ የምንጠይቀው። ማን ነው እንደ አበስ ገበርኩ የምንጠይቀው። እኛ በከባድ የኑሮ ግንባር ላይ ተሰልፈን ነው የምንገኘው። የዘይት ግንባር፣ የስኳር ግንባር፣ የበርበሬ ግንባር፣ የህገወጥ ነጋዴ ግንባር፣ የደላላ ግንባር። አሁን እኮ ቀበሌ ሄደን እኮ ጉዳይ ለማስፈጸም በደላላ ነው። ደላላ ቀበሌ ውስጥ ምንድን ነው የሚሰራው? የመንግስት መስሪያ ቤት ውስጥ አንዳንድ ጉዳይ አስፈጻሚ ተብሎ የሄዱ አንዳንድ ሰዎች ጉዳያቸው በጉዳይ አስፈጻሚ ያስጨርሳሉ። እነዛ ጉዳይ አስፈጻሚዎች መሀል ላይ ደላላ አለ። ኃላፊውንና መጀመሪያ even ከጥበቃው አንስቶ በተዋረድ ነው። ጥበቃው ላይ ያስገባ ይችላል። ኃላፊውንና ጉዳዩን የሚያገናኙ ደላሎች አሉ እዛው መንግስት ቢሮ ውስጥ። በተለይ ብዙ ጊዜ ካስተዋላችሁ መንግስት ቢሮ ውስጥ በተለይ ደግሞ በጣም የህብረተሰብ ክፍሎች ጋር ጥብቅ ቁርኝነት ያላቸው የመንግስት ሴክተር መስሪያ ቤቶች ላይ በጣም ብዙ ጊዜ ካጠናችሁ ደላሎች አሉ። በደላላ ነው ስራ የሚሰራው። ስራ የሚሰራው እንደዚህ ነው። ክቡር ጠቅላይ ሚኒስትር እርስዎ ግንባር ከሄዱ በኋላ እኛ ግንባራችንን ኑሮ ሲደቁስን ነበር። እርስዎ ግንባር ከዘመቱ በኋላ እኛን የኑሮ ውድነት ሲደቁሰን ነበር። እንደውም ከኑሮ ውድነት ጋር ተያይዞ በጣም ከተነገሩት የማልረሳው አንዱ መንታ ልጅ ወልዶ አንዱን የካደውን መቼም አልረሳም። ምክንያቱም ኑሮ ከአቅሙ በላይ ሆኗል። ስለ ኑሮ ውድነት ብዙ ተብሏል። ጾሙ ላይ የተራዘመበት አጋጣሚ ነበር። ክቡራትና ክቡራን ኑሮ በጣም ስለወደደ ጾሙን ላልተወሰነ ጊዜ አራዝመናል። ለማንኛውም በዚህ ሳምንት አንድ ከባባድ issue ከሆኑት ውስጥ አንዱ ተማሪዎች አርሶ አደሩ እንግዲህ በሰሜኑ ክፍል በተነሳው ጦርነት በርካታ አርሶ አደሮች ጦርነት ላይ ነው ያሉት እና በዚህ ጋር ተያይዞ የአጨዳውን ስርዓት ተማሪዎች እንዳግዙ ተደርጎ ነበር። አሁን ያሉ ተማሪዎች በፎቶ እንግዲህ እንደምታዩት ነው። በጣም በርካታ ተማሪዎች ወደዛ ተሰማርተዋል። በተለይም ደግሞ የአዲስ አበባ ከንቲባ አዳነች አቤቤ በፌስቡክ ገጻቸው ላይ በዚህ ጉዳይ ላይ በስፋት አውርተዋልና ተማሪዎች ዘምተዋል። ድሮ ድሮ የትምህርት ፖሊሲያችን ውስጥ እርሻ የሚባል ትምህርት ነበር፣ መኮትኮት ነበር፣ የእጅ ጥንካሬ ነበር። አሁን ተማሪዎቻችን ከሎሽን ከመቀባት ዘለው ወደዚህ መግባታቸው እውነት ጥንካሬያቸውን አይፈትንም ወይ? እንዴት ነው? አለሰለሰም እጃቸው? በኋላ ጤፉ ሎሽን ሎሽን እንዳይል ብዬ ነው። ለማንኛውም እናበረታታለን እንደዚህ አይነት ነገሮች። ግን ትምህርት መዋቅሮቻችንን እንደገና መፈተሽ አለብን። ጠንካራ ትውልድ፣ ሀገራዊ ስሜት የሚሰማው ትውልድ በትምህርት ውስጥ መቅረጽ ካለብን እንግዲህ ትምህርት ፖሊሲዎቻችንን እንደገና መቃኘት አለብን። ከዚህ ጋር ተያይዞ ግን አንድ በጣም እጅግ በጣም አበስ ገበርኩ ቱ ያስባለኝ፣ የኢትዮጵያ ሕዝብ ላይ አይደለም ቱ ያልኩት፣ ግን ጉዳይ ላይ ቱ ያስባለኝ ቢቢሲ በእንግሊዝኛው በዜና ገጹ ላይ ያወጣው ዜና ትክክል አይደለም እያልን ነው ያለነው። ምክንያቱም ተማሪዎች ትምህርት የሁለተኛ ደረጃ ተማሪዎች ትምህርት እንዲቆም የተደረገው አርሶ አደሩ በተለያየ ምክንያት በጦር እየተሰቃየ ስለሆነ የአርሶ አደሩን እህል እንዲያጭዱ እንዲያግዙት፣ አርሶ አደሩ ደክመዋል፣ በርካቶች ሞተዋል፣ በርካቶች ተሰውተዋል። ስለዚህ እንዲያግዙት ተደርጎ ነው። እውነቱን ለመናገር ሁሉም ነገር አገር ሲኖር ነው። ባለስልጣንም አገር ሲኖር ነው። ጠቅላይ ሚኒስትሩም አገር ሲኖር ነው። ምክትሉም አገር ሲኖር ነው። መንግስት መስሪያ ቤትም አገር ሲኖር ነው። እርሻም አገር ሲኖር ነው። ትምህርትም አገር ሲኖር ነው። እና ተማሪዎች በዚህ ሰዓት እንግዲህ እችን ደግሞ አረግን ብለው favor እንዳይጠይቁ ትምህርት ሚኒስቴር በዚህ ጉዳይ ላይ ያው ፈተና ባሳለፍነው ጊዜያቶች ውስጥ በነበረው ወቅት በ12ኛ ክፍል ፈተና ተሰርቋል የሚል ዜና ወጥቶ ነበርና እንደው እችን አድርገናልና ውጤት ጨምሩ የሚል ጥያቄም እንዳታነሱ ተማሪዎቻችን። በጣም ነው የምናመሰግነው። ክቡራትና ክቡራን አርትስ ቴሌቪዥን ነው። እንዳልክ ነኝ። አበስ ገበርኩ ያስባሉ ጉዳዮች ላይ አበስ ገበርኩ የሚያስብል ነገር የፈጸሙ ሰዎችና ስራዎቻችንን እየተናገርን ነው የሚገኘው። ይሄ ጉዳይ አበስ ገበርኩ አስብሎናል ብለን ነው እየነገርናችሁ ያለ ነው። የትም እንዳትሄዱ፣ አርትስ ቴሌቪዥን ነው። አንድ እኔ እስክመጣ ዘና እያላችሁ መጠበቅ ከፈለጋችሁ አዲስ ሙዚቃ ነው። በጣም ነው ያዝናናኝ። ትንሽ ኮምኮም አድርጋችሁ እንመለሳለን። ጠብቁኝ።
የወንታሽን ማግኘት እንደ ሰማይ ቢርቀኝ ነው፣ የአንቺ አለመረዳት ከኔ ፍርሃት ላይ ተዳምሮ በተስፋ መጠበቅ ብቻ ሆኗል የኔ ኑሮ። ከወጠኑት ሁሉ አንዱንም ሳልፈጽም በቃ ምን እንደምል አላውቅም። አንቺን ይለኛል፣ አንቺን ይለኛል ያባባኛል፣ አንቺን ይለኛል፣ አንቺን ይለኛል ጤና ነስቶኛል፣ አንቺን ይለኛል፣ አንቺን ይለኛል ያባባኛል፣ አንቺን ይለኛል፣ አንቺን ይለኛል ምለው ጠፍቶኛል።
ተመልሰናል። አርትስ ቴሌቪዥን ነው፣ እንዳልክ ነኝ። እንግዲህ አበስ ገበርኩ ነው የተከታተላችሁ የምትገኙት። በጣም ብዙ አይነት ግንባሮች አሉ። ቅድም ብያችኋለሁ። ከተማ የነበሩ ወደ ጦር ግንባር፣ ወደ ጦር ቀጠና ተቀይረዋል። አሁን ደግሞ ብዙ ግንባር ላይ ነው ተሰልፈን ያለነው። የመጀመሪያው ግንባር የሰው ግንባር ነው። ምንድን ነው የሰው ግንባር ነው? ስራ የማያሰሩ ግንባሮች አሉ በየቢሮ፣ ሞራልን የሚገድል እንዲህ ብሎ ይጠብቃል ቀበሌ ውስጥ። ምንድን ነው? እስቲ ፈገግ በሉ። አንዳንድ አስተናጋጆችን አይታችኋል። ሻይ ያዛችሁ ሻይ የለም ይልሃል። በገንዘብ የምትበላ አይመስልም። ግንባሮቻችሁን እስቲ አስተካክሉ። አንዳንድ ሰዎች በተለይ ብዙ መስሪያ ቤቶች ላይ፣ መንግስታዊ ስራ ቦታዎች ላይ ስንሄድ፣ አንዳንድ ደግሞ ብዙዎች የግል ተቋማት ላይ ለስራ ምናምን በብዙ አጋጣሚ ሰዎችን ስታወሩ እስቲ ግንባሮቻችሁን ለቀቅ አድርጉ። የሚስቶቻችሁን ጣጣ፣ የኑሮ ውድነቱን ጣጣ ምናምን ተወት አድርጉትና ሰው ስታገኙ ግንባሮቻችሁን ለቀቅ አድርጉ። እንደዚህ ብሎ እግዚአብሔር ይመስገን የለም። እንደዚህ ብሎ ስራ ጥሩ ነው ብሎ ነገር የለም። ሰው እዚህ ውስጥ ነው፣ ፊቱ ላይ ነው የሚታየው። ለዛም እኮ ነው ከዶሮ ወጡ ፊቱ ማን ነው ከፍትፍቱ ፊቱ የተባለው። ከኑሮ ውድነት ጋር ተያይዞ እንደው ምግቦች ስያሜ ተሰጥቷቸው ነበር። የኑሮ ግንባር እመልስበታለሁ። አሁን የሰው ግንባር ላይ እያወራ ነው። ተንኮል ብቻ ግንባራቸው ላይ ያሉ ሰዎች አሉ። እንዲህ ስታያቸው ተንኮል ያዘሉ ማለት በቃ ደስ የማይሉ፣ ገና የመጀመሪያ ግንኙነታችሁ ላይ እንደዚህ ብሎ የሚጠብቁ ሰዎች አሉና ግንባሮቻችሁን ለቀቅ አድርጉ። ካልሆነም እኛ እናላቅቃለን። እንዴት ነው የምናላቅቀው? እናንተን ግንባሮቻችሁ ነፃ እንዲሆኑና እንደዚህ ያለው ፊታችሁ ለቀቅ እንዲል ነው። እኛ እንደዚህ አበስ ገበርኩ የሚል ፕሮግራም በሌለ እንትን ካሜራ ነበር ካሜራ። ለማንኛውም ብዙ አይነት ግንባሮች አሉ። ሌላው የኑሮ ግንባር ነው። ከኑሮ ግንባር ጋር ተያይዞ በርካቶች እያወሩ ነው የሚገኙ። በተለይ ኑሮ ተወዷል፣ ምግብ ተወዷል። በጣም የተለያዩ ሸቀጣ ሸቀጦች ላይ ከባድ የሆነ የዋጋ ጭማሪ እየታየ ነው የሚገኘው።
ቅድም እንዳልኳችሁ በሰሜኑ ክፍል በተለይ ጦርነቱ በተከሰተው ክፍል አንድ እንጀራ 50 ብር ሲሸጡ የነበሩ፣ ብቻቸውን የሚያመልጡ የሚመስላቸው፣ ብቻቸውን የሚተርፉ የሚመስላቸው፣ ከጦርነት የሚያተርፉ፣ ከዚህ ቀደምም ደጋግመን አውርተናል። ከበሽታ የሚያተርፉ፣ ከረሃብ የሚያተርፉ እጅግ በጣም ራስ ወዳድ የሆኑ ሰዎች ያሉበትም ሀገር ነው። በዛው ልክ ደግሞ ያላቸውን ከሌላቸው ላይ ቆርሰው ሰጥተው ደግሞ ወገኖቻቸውን አለውላችሁ፣ እኛ እያለን አትራቡም የሚሉ ኢትዮጵያውያን ያሉበትም ሀገር ነው። በዚህ አጋጣሚ በርካቶች ብዙ በተለይ ደግሞ በሰሜኑ ክፍል ለተፈናቀሉ ሰዎች የፈረንሳይ መንግስት በነገራችን ላይ በኤምባሲው በኩል ይፋ አድርጓል። ተፈናቀሉ ከ300 ሺህ ምናምን ዩሮ በላይ ድጋፍ አድርጓል የፈረንሳይ መንግስት። እናመሰግናለን ፈረንሳይ። እንደዚህ ነው ኤምባሲዎች እንደዚሁ ነው እንጂ ከእኛ ጎን ቁሙ። እንደዚህ ድጋፍ ታደርጋላችሁ ሲባል እኛን ገፍታችሁ እንትን ትላላችሁ እንዴ? በጣም ነው የምናመሰግነው። ሌሎች በጣም ትልልቅ አርቲስቶችም በዚህ ጉዳይ ያስተባበሩ ነው የሚገኙት። ከኑሮ ውድነት ጋር ተያይዞ በጣም ከተነገሩት ውስጥ ማረሳው አሁን እኛ ብዙ ሰው ቀለል የሚመስል ግን ጉዳዩ ላይ በደንብ ያላወራ ነው። ከዕለት ዕለት ዋጋው እየናረ እየጨመረ እየጨመረ የመጣው የምግብ ፍጆታችን፣ እህላችን፣ እያንዳንዱ ነገር ላይ ያለው ጭማሪ ቀጣይ የመንግስት ትልቅ የቤት ስራ ነው የሚሆነው። ምክንያቱም በዚህ መሀል ምርር እንዲለን ያደርገዋሉ። በዚህ መሀል ቅጥል እንድንል ያደርገዋሉ። በዚህ መሀል በሀገር ተስፋ ሊያስቆርጡ የሞከሩን ሰዎች አሉ። ይችን አጋጣሚ ተጠቅመው እና የምንተዛዘብበትና ክፉ ደግ የምንለያይበት ጊዜ ነው። ለማንኛውም ከኑሮ ግንባር ጋር ተያይዞ እንግዲህ ሌላው የምናነሳው ነጥብ ምንድን ነው? ምግብ ለምሳሌ አሁን ስያሜ የወጣላቸው ምግቦች አሉ። ታውቃላችሁ አይደለ? ፓስታ ባንዳ ነው የሚባለው። በየአይነትን ማን ቢሉ ጥሩ ነው? አጉል ሚዛናዊ ይሆናለሁ የሚሉ ሰዎች ሁሉንም ለማስደሰት ቃሪያውንም ምስሩንም ሁሉንም። እኔ አንዳንድ ሰዎች ይገርመኛል። ሟችንም ገዳይንም እኩል ማስደሰት ይቻላል? አይቻልም እኮ። ይሄ ጤንነታቸው የሚያሳስበኝ ሰዎች ናቸው። ሰው እንዴት ለባልደራስም ለኢዜማም አንድ አይነት ልብስ ለብሶ ይመጣል? ሰው እንዴት በብልጽግና በኦነግም በኩል አለው ይላል? ሰው እንዴት በሞትም በሕይወትም መካከል እኔ ያለው ይላል? ሰው እንዴት በዝርፊያም በቅድስናም በኩል እኔ ነኝ ብሎ ሁለት ፊቱን ይዞ ይመጣል? ሰው እንዴት በኢትዮጵያውያንም በከሃዲያንም ወገን ይሆናል? አላውቅም። ሟችንም ገዳይንም እኩል ማስደሰት የምትፈልጉ ሰዎች ጤንነታቸው ያሳስበኛል። እንደዚህ አይነት ሰዎች ናቸው እያስቸገሩን ያሉት። እና ለማንኛውም በጣም የምናመሰግነው ክቡራትና ክቡራን የተከታተላችሁን ስላላችሁና ስለምትገኙ አርትስ ቴሌቪዥን ነው። እንዳልክ ነኝ፣ አበስ ገበርኩ ነው። እንግዲህ እንዳልኳችሁ ነው። በኑሮ ውድነቱ ጋር ተያይዞ በርካታ ጊዜ ብዙ ነገር ተብሏል። ሰዎች እንግዲህ በጣም ብዙዎች ይህንን ጊዜ የጦርነቱ ጊዜ ላይ በጣም ብዙዎች ተፈትነዋል። ጦርነቱ ከሚካሄደው ቦታና ጦርነቱ ላይ በቀጥታ ተሳታፊ ከሆኑ የህብረተሰብ ክፍሎችና ጦርነቱ በቀጥታ ከሚያገኛቸው የህብረተሰብ ክፍሎች እኩል ባልተናነሰ እዚህ ኑሮ ደግሞ የሚደቁሳቸው በጣም ብዙ የሚያሳዝኑ ሰዎች አሉና ብዙዎች እንግዲህ ዳቦ ጭማሪ ቀርቷል። አሁን ምግብ ቤት ውስጥ ወጥ ጭማሪ ቀርቷል፣ ምግብ ጭማሪ ቀርቷል፣ እንጀራ ጭማሪ እየቀረ ነው፣ ምክንያቱም ኑሮ ተወዷል እያሉ ነው የሚገኙት። በጣም የገረመኝ የምግብ ስያሜዎች በርካታ ወጥተዋልና ከኑሮ ጋር ተያይዞ እንግዲህ በየአይነት በጣም ሚዛናዊና ሁሉን ለማስደሰት የሚፈልጉ ሰዎች የሚል ስያሜ ተሰጥቷል። በየአይነት ፓስታ ያው ባንዳ ነው የሚል ስያሜ እንሰጠውና በዚህ ወቅት ላይ አበስ ገብርኩ የሚያስብል ግፍ የፈጸማችሁ፣ ከሞት ለማትረፍ የሮጣችሁ፣ የገዛ ወገኖቻችሁ ላይ ጦርነት አለ ብላችሁ እዛ አካባቢ ላይ እንጀራ 50 ብር የሸጣችሁ፣ ጦርነቱንና እንደዚህ ደግሞ ከዚህ ከጦርነቱ ጋር ተያይዞ ሊጎዱ የመጡ አካላትን ተገን አድርጋችሁ እዛው አብራችሁ እየኖራችሁ ያን ህዝብ አሳልፋችሁ፣ በተለይ ወልዲያ ላይ በጣም የሚያሳዝን ነው የወሎ ህዝብና ባሳለፍነው ሳምንት ውስጥ ወልዲያ፣ ኮምቦልቻ፣ ደሴ ነፃ ወጥተዋልና በጣም ደስ የሚል ሁኔታ እኛ የወሎ ህዝብ በባህሪው ለፖለቲካ ፍጆታ የሚመች ህዝብ አይደለም። እንደውም እጅግ በጣም ያለውን አካፍሎ የሚኖር፣ ከእስልምና ከክርስትና ጋር አንድ አይነት እስኪመስል ድረስ ተዋደው የሚኖሩ፣ ለምንም ነገር አሪቡ የሆነ ህዝብ ነው እና እዛ ህዝብ ላይ ክህደት የፈጸማችሁ፣ እዛ ህዝብ ላይ ከጀርባው የወጋችሁ፣ ያን ህዝብ አሰልፋችሁ ያሳረዳችሁ፣ ያን ህዝብ አብራችሁ በልታችሁ ጠጥታችሁ ተዋልዳችሁ ተጋብታችሁ ኖራችሁ መጨረሻ ላይ ክፉ ቀን ሲመጣ ጀርባችሁን ሰጥታችሁ ጠቁማችሁ ቤት አስደፍታችሁ ቤት ውስጥ ያስገደላችሁ ያሳረዳችሁ ሰዎች እናንተን አበስ ገበርኩ አድርጋችኋል እንላችኋለን። በዚሁ መሀል ደግሞ የረዳችሁ ያገዛችሁ ለወሎ ህዝብ አለ ያላችሁ እናንተን ደግሞ አበሰ እንላለን። በአማርኛው አበሰ ገበረ ሰራ ነው፣ አስተካከለ፣ አጸዳ፣ እንባ አበሰ ነው፣ ወይንም ሀዘንን ተጋራ ነው የምንለው። እናንተ እናመሰግናለን። ሌላው ደግሞ ከዚህ ጋር ተያይዞ በጣም ማንሳት የምንፈልገው ነገር ምንድን ነው? ባሳለፍነው ሳምንት ውስጥ በ social media ላይ በተለይ ከወሎ ተፈናቃዮች ጋር ተያይዞ አንድ ከባባድ መረጃ በሚቀጥለው ሳምንት ይዘን እንመጣለን። ክቡራትና ክቡራን፣ አርቲስት ቴሌቪዥኑ አበስ ገበርኩ ነው ፕሮግራማችን። በ social media ላይ በግለሰብ account የተሰበሰቡ ለወሎ ተፈናቃዮች የሚል ከባድ ገንዘብ ተሰብስቦ ነበር። ወሎ ቤተ አማራ የሚል ድርጅት ይህን ጉዳይ ያጣራ እንደሆነ መረጃው ደርሶኛል። ለማንኛውም በዚህ በወሎ ሕዝብ ስም ደግሞ በግል አካውንቶቻችሁ ላይ በወሎ ሕዝብ ስም ከ4 ሚሊዮን ብር በላይ ነው በ social media የተሰበሰበው እና እንዴት ገብቶ የት እንደወጣ የት እንደገባ የሚያሳይ ግልጽና ግልብ መረጃ አላገኘንም። በግልጽ አስረዱን ጉዳዩን ለማለት እንወዳለን። አበስ ገበርኩ ነው። አበስ ገበርኩ እንላችኋለን። እናንተን ሰዎች ለግል ጥቅማችሁ ከ4 ሚሊዮን ብር በላይ በደሃ በረሃብ የጠገባችሁ፣ በወደቀ ሰው ላይ የቆማችሁ፣ በለቅሶ ላይ የሳቃችሁ ወየውላችሁ ይላል አበስ ገበርኩ ፕሮግራም። እንዳልክ ነኝ። የትም እንዳትሄዱ፣ አርቲስት ቴሌቪዥን ነው አለሁ። ተመልሰናል። ክቡራትና ክቡራን፣ አርቲስት ቴሌቪዥን ነው። አሁን በድጋሚ የተከታተላችሁ የምትገኙት አበስ ገበርኩን ነው። እንግዲህ ስለ ኑሮ በደንብ አውርተናል። የኑሮ ግንባር ላይ ተሰልፈናለን። የሙስና ግንባር ላይ ተሰልፈናለን። ክቡር ጠቅላይ ሚኒስትር እርስዎ ቤተ መንግስት ከዚች ሀገር ወደ ከዚች ሀገር አልኩ ከቤተ መንግስት ወደ ጦር ግንባር ሲሄዱ እኛን ደግሞ እርስዎ የሉም ብለው ጉቦ ሲቀበሉ ነው የነበሩ፣ የሉም ብለው የቤት ኪራይ ሲጨምሩ የነበሩ። በነገራችን ላይ በዚህ 3 ወር ውስጥ ማለት ነው የቤት ኪራይ መጨመር አይቻልም። የተከበራችሁ ተከራዮች እንኳን ደስ አላችሁ። የተከበሩ አከራዮች ለማንኛውም መጨመር የቤት ኪራይ አይቻልም ለማለት ነው። በአጠቃላይ የኑሮ ግንባር ላይ የተሰለፍነውን እኛን ክቡር ጠቅላይ ሚኒስትሩና የምጣኔ ሀብት ባለሙያዎችን ጨምሮ በተለያዩ የግብይቱ ስርዓት ላይ ከመንግስታዊ መዋቅር ጋር በቀጥታ በተዘዋዋሪ ግንኙነት ያላቸው ሰዎች እኛ የኑሮ ግንባር ላይ የተሰለፍነውን ድሃ ኢትዮጵያውያንን የምትጎበኙበት ቀንና ይህንን የኑሮ ግንባር ላይ ደግሞ መታችሁ ቀይ ለባሾቹ መጥተው፣ ቀይ ለባሾቹ ማለት ፍትህ አስከባሪዎቹ ማለት ነው። እነዛ ቀይ ለባሾቹ ኮማንዶዎቹ በጦር ግንባር ላይ ሄደው ተሳትፎ ነጻ ወጥተዋል። እኛ ደግሞ በኑሮ ግንባር ላይ የተሳለፍነውን ሰዎች ቀይ ለባሽ ፍትህ የሚያስከብሩ፣ ቀይ ለባሽ ህገወጥ ነጋዴዎችን የሚቆጣጠሩ፣ ቀይ ለባሽ ህገወጥ ደላሎችን በመንግስትና በደላላ አለ። በነገራችን ላይ በተለይ በእህል በሸቀጣሸቀጥ ንግድ ላይ ተያይዞ መሀል ላይ ብዙ ደላሎች አሉ እና እኛ መጨረሻ ላይ የመንግስቱ አካል መጥቶ የሚጮኸው ማን ነው? እዛች ኪዮስኩ ላይ ዘይት የሚቸረችረው ሰው ላይ ነው። ግን ከላይ ነው፣ እላይ ነው ትልቁ ደላላ፣ ትልቁ ኑሯችንን ስቃይ እየደቆሰን ያለው እያሰቃየን ያለው ላይ ያለው ደላላ ነው እና መንግስት ያ ግንባር ላይ ተሰልፎ በድል ደግሞ የኑሮ ግንባርን በድል እንደምንወጣው ተስፋ አለን። እንዳልክ ነኝ። አበስ ገብርኩ ነው ፕሮግራማችን። በዚህ ሳምንት እንግዲህ ስለ ኑሮ ግንባር የተወሰኑትን ያለን ብለናል። የምናውቀውን አስቀምጠንላችኋል። ወደ ቀጣይ ጉዳያችን ነው የምናልፈው። ከዚህም ከዚያም እንዳስሳለን። የትም እንዳትሄዱ። አሁንም አርትስ ቴሌቪዥን ነው። እንዳልክ ነኝ። መጣው። እንግዲህ ተመልካቾቻችን በጦር ግንባር ላይ የተሰለፉትን አንስተን እኛ ደግሞ በኑሮ ግንባር ላይ የተሰለፍነውን የታዘብነውና አበስ ገበርኩ ያስባለንን ጉዳይ ይሄ ይሄ ነው ብለናል። እናንተ አበስ ገበርኩ ያስባላችሁን ጉዳይ በ6121 AG ብላችሁ በአጭር የጽሁፍ መልእክት ላኩልን። ይህንን ጉዳይ አንሳልን። ፕሮግራማችን ላይ ደግሞ ያላችሁን አስተያየት መጠቆም ትችላላችሁ። በዚህ ሳምንት ይህን ብታነሳ ደስ ይለናል፣ ይህን አካባቢ ላይ እንደዚህ አይነት ነገር አይተናል፣ እዚህ ጉዳይ ላይ አበስ ገበርኩ የሚያስብል ነገር አይተናል ያላችሁትን ነገር በ6121 ላይ AG ብላችሁ የጽሁፍ መልእክት ላኩልን። አበስ ገብርኩ ነው ፕሮግራማችን። እንዳልክ ነው፣ እንዳልክ ነኝ እኔ ማርያም፣ በእውነት ቴሌቪዥን ጣቢያው አርቲስት ነው። ለማንኛውም እንግዲህ በኑሮ ግንባር ላይ የተሰለፍነውን ጉዳዮችን በተወሰነ መልኩ ለመዳሰስ ሞክረናል። በዚህ ሳምንት ደግሞ ከዚህም ከዚያም ማህደራችን አንድ ጉዳይ ለመዳሰስ ሞክረናል። ተመልሰን እንገናኛለን። አርቲስት ቴሌቪዥን የትም እንዳትሄዱ። እንዳልክ ነኝ አለሁ። ተመልሰናል ተመልካቾቻችን። እንግዲህ አርትስ ቴሌቪዥን ነው። ከዚህም ከዚያም ነው። ከዚህም ከዚያም እንትላችን ላይ ሰዓታችን ላይ ተገኝተናል። ከዚህም ከዚያም ሰዓታችን ላይ እንግዲህ በተለያዩ መስክ ላይ በ social media ላይ አሉ የምንላቸው ትልልቅ ሰዎች በዚህ ሳምንት ምን አሉ የሚለው ነጥብ ነው የምናነሳው። ክቡር ጠቅላይ ሚኒስትሩ ባሳለፍነው ሳምንት ውስጥ በፌስቡክ ገጻቸው ላይ አንድ ነገር ተናግረዋል። እንግዲህ ጠቅላይ ሚኒስትሩ የጠቅላይ ሚኒስትሩ ንግግር ዋቢ አድርጎ የኢትዮጵያ ብሮድካስት ፌስቡክ ገጽ ላይ አንድ ጽሁፍ ወጥቷል። ከ1.3 ቢሊዮን ሕዝብ መኖሪያ የሆነችው አፍሪካ በጸጥታው ምክር ቤት ቋሚ መቀመጫ ሊኖራት ይገባል ብለዋል ጠቅላይ ሚኒስትሩ። What? ከ1.3 ቢሊዮን በላይ ሕዝብ ያላት የአፍሪካ አህጉር በጸጥታው ምክር ቤት፣ ጸጥ ባለ ማለት ነው የሚታወቀው። ጸጥ አይሉም። ጸጥታው ምክር ቤት እኔ ጸጥ የሚሉበት ቀን ነው የናፈቀኝና ጠቅላይ ሚኒስትሩ በዚህ ጉዳይ ላይ በተለይ ደግሞ Africa Wake Up የሚል አንድ እንቅስቃሴ ተጀምሮ ነበር። ባሳለፍነው ሳምንት ውስጥ በ social media ላይ ትልቁን ሽፋን የያዘው እሱ ነበርና እዛ አብዮት ላይ በርካቶችን ማነቃቃት እነ ጋናን፣ እነ አንድ ሀገር ነበረች ከፈረንሳይ ቅኝ አገዛዝ እንውጣ የሚል አብዮት ተቀስቅሶ ነበር ባሳለፍነው ሳምንት ውስጥ እና እነ ኒጀር እና እነዚህ የአፍሪካ ሀገራት በተለያዩ መስክ ላይ ከኢትዮጵያ ጎን መቆማቸውን፣ እንደውም በደቡብ አፍሪካ ባሳለፍነው ሳምንት ውስጥ በተካሄደው የኢትዮጵያውያን የድጋፍ ሰልፍ ላይ ብዙ ደቡብ አፍሪካውያን no more ሲሉ ነበር። እና አፍሪካውያን መንቃት አለብን የምንለው በምክንያት ነው። ምክንያቱም እኛ የተፈጥሮ ሀብት በሙሌት በስፋት ያለን፣ ውሃ ያለን፣ ማዕድን ያለን፣ የሰለጠነ የተማረ ማህበረሰብ፣ የሰው ኃይል ያለን ነን እና መንቃት አለብን። ነጮች በቅኝ አገዛዝ የሚይዙበት ጊዜ ያበቃል እና ማብቃትም አለበት። በራሳችን ሀብት፣ በራሳችን ወንዝ፣ እኛ የራሳችን ወንዝን ለምሳሌ አባይ ግድብን እኛ በራሳችን ስንፈልግ አፍልተን መጠጣት፣ ስንፈልግ ልብስ አጥበን፣ ክፉን አታናግሩን። አሁን አበስ ገበርኩ ክፉ አያወራም እንጂ ልብስ አጥበን ከፈለግን በአባይ ወንዝ እንደፈለግን ዋና ዋኝተን እንደፈለግን ማድረግ የምንችልበት የራሳችን ወንዝ ነው። የራሳችን ሀብት፣ የራሳችን ማዕድን፣ የራሳችንን ወርቅ መጠቀም ያለብን እኛው ነን። ስለዚህ Africa wake up ብለናል። እኛም እንደ አበስ ገበርኩ ፕሮግራማችን ጠቅላይ ሚኒስትሩም እንደዚሁ ብለው አልፈዋል። ለብሮድካስት ለኢቢሲ በሰጡት ለዜና አውታር ምንጭ በሆኑት መሰረት። ሌላው ጉዳይ ምንድነው? ጠቅላይ ሚኒስትሩ በፌስቡክ ገጻቸው ላይ የመጀመሪያውን ምዕራፍ አጠናቅቄ ተመልሻለሁ ብለዋል። ኢትዮጵያ ከፍ የምትልበት ሳምንት ይሆናል ብለዋል። ኢትዮጵያውያን እንኳን ደስ አላችሁ ብለዋል። የድል ዜና ሲያበስሩ ነበረ። ሌላው የጠቅላይ ሚኒስትሩን በድል መመለስ ደግሞ የአዲስ አበባ ከንቲባ ወይዘሮ አዳነች አቤቤ በጣም በነገራችን ላይ በጣም ደስ የሚል የጀግንነት ስራ እየፈጸሙ ከሚገኙ የብልጽግና አመራሮች ውስጥ ቀዳሚዋ ናቸውና በጣም ደስ ይላል። ለማንኛውም እሳቸውን በፌስቡክ ገጻቸው ላይ ጠቅላይ ሚኒስትሩ መምጣታቸውን ተናግረዋል። ከዛ ጎራ ብዬ ግን ጠቅላይ ሚኒስትሩ ከመምጣት ከወደ ጦር ግንባር ከሄዱ በኋላ ዋናውን የጠቅላይ ሚኒስትርነትን ቦታ የያዙትን የአቶ ደመቀ መኮንን የፌስቡክ ገጽ ሳይ ከ3 ቀን በፊት ነው የተፖሰተው። ምንም ነገር የለም የደመቀ መኮንን የፌስቡክ ገጽ ላይ በጣም ምንም ነገር አልጻፉም። Busy ነበሩ። ከባድ busy ነበሩ ይሆናሉ በሚል ግምት ነው። ምንም የፌስቡክ ገጻቸው ላይ አልጻፉ። ሌላው በጣም የፌስቡክ ገጹን ስከታተል የነበረውና እንደ ጠቅላይ ሚኒስትሩ አማካሪነት የዲያቆን ዳንኤል ክብረትን፣ የሙሐዘ ጥበባት ዲያቆን ዳንኤል ክብረትን የፌስቡክ ገጽ ስንጎበኝ ዲያቆን ዳንኤል ክብረት ያለፉትን አንድ ሳምንታት ለየቀኑ ስያሜ ሲሰጥ ከርሞ ነበር እና ለማንኛውም ክቡራትና ክቡራን የዛሬዋ ቀን እሁድ ትባላለች ለማለት እንወዳለን። ዳንኤል ክብረትን የፌስቡክ ገጽ እንዳያችሁት ነው። በዚህ ሳምንት ውስጥ የጻፈው ይህንን ነው እና ስለ ቀናቱ፣ ስለ ጦርነቱ አጠቃላይ ነው። እነዚህ ጉዳዮች ትልልቅ የፌስቡክ፣ ትልልቅ የመንግስት ኃላፊዎችና ትልልቅ የሚዲያ ላይ ተጽዕኖ የሚያሳድሩ ሰዎች የፌስቡክ ገጾቻቸውን ምን ይጠቀማሉ፣ እንዴት ነው የሚያስተላልፉ በዚህ ሳምንት የሚለው ነገር ነው ያየነው። ታላቁ ጸሐፊ ደራሲ በእውቀቱ ስዩም አንድ አብዮት ተነስቶበታል social media ላይ በጻፈው ጽሁፍ የተነሳ። ይህንን ዘመቻ በተመለከተ ስትዋጋ እንደ ጀግና ስታሸንፍ እንደ ፈሪ የሚል ሀሳብ ይዞ ወጥቶ ነበርና እንደ አንድ የሰሜኑ አካባቢ ላይ ጦርነቱ በቀጥታ የሚመለከታቸው የህብረተሰብ ክፍል ጸሐፊያን ነን፣ elite ኦች ነን ወይንም blogger ነን የሚሉ ሰዎች በደራሲ በእውቀቱ ስዩም ላይ ትንሽ ቅሬታ አሳይተዋል። ምክንያቱም ይሄ ሰዓት እንደዚህ ብቻ ብዙ ነገር ታይቶ ነበርና እስቲ ይህን ነገር ትንሽ መነጋገሪያ ሆኖ ነበርና ከምን angle ይህን ለማለት እንደፈለገ ያው እንግዲህ ጽሁፉ ግልጽ ነው። ምክንያቱም ከማረክም በኋላ ጭካኔ አያስፈልግም። ምኒልክ በአንድ ወቅት ላይ ያሸነፉት ጦርነት ላይ የአንዱን ንጉሥ ከማረኩ በኋላ ቁስሉን አክመውት አንተ ብትማርከኝ ምን ታደርግ ነበር? ስጋዎትን ነበር መዘለዝለው ብሏቸዋል የሚል ምሳሌ ጠቅሶ ነው በእውቀቱ የጻፈው እና ስናሸንፍ እንደ ፈሪ እንሁን፣ ስንማረክ እንደዛ የሚል ሀሳብ ይዞ ነበር። ግን በፍጹም የሚሉ ደግሞ የሰሜኑ ክፍል ጦርነቱ በቀጥታ የሚመለከታቸው የህብረተሰብ ክፍሎች እኛ ተደፍረናል፣ ተገለናል፣ ልጆች ሆኖብናልና የቂም በቀል አይነት ነገር የሚይዝ የእሱን ሀሳብ የሚቃረን ነው። ሌላው በዚህ ሳምንት ውስጥ በጣም ያስተዋልኩት ነገር ጦርነቱ እንደሚያልቅና እያለቀ እንደሆነ የገባቸው አንዳንድ የኢትዮጵያ ብልጣብልጥ አርቲስቶች ሙዚቃ ይዘው ብቅ ብቅ ማለት ጀምረዋል። በስገበርኩ እናንተ አሁን ሊያልቅ ሲል እንደው ወደ ኮምቦልቻ ደሴ ሲደርስ ኢትዮጵያ ሀገር የሞኝን ወጥሽ ምናምን ዶሮ ወጥሽ ዳጣሽ ዳጣ ኢትዮጵያ ዳጣ ዳጣ ወደ ደቡብ ኢትዮጵያ ዳጣ ብቻ ብዙ ነገር ታዝቤያችኋለሁ። የምር አበስ ገበርኩ ቶ ብያለሁ። እናንተን ማ ላይ ነው ሙድ የምትይዙት? እኔ ላይ ነው? ካሜራማኑ ላይ ነው? አንተ ላይ ነው? እኔ ላይ አይደል? ፕሮዲውሰሩ ላይ ነው? ማ ላይ ነው ሙድ የምትይዙት? ጦርነቱ እያለቀ ሲመጣ no more የሚል እንዲህ ታሰራላችሁ። ባንዲራ አረንጓዴ ቀለም ታደርጋላችሁ። ኢትዮጵያ የሚል ዘፈን ትለቃችሁ። እንተዋወቃለን። በደንብ በደንብ ነው የምንተዋወቀው። አትሸውዱን። እናንተ የንፋሱን የአየሩን ሁኔታ እያያችሁ ስጠብቁ ነበር ዝም ብላችሁ። ልክ አሁን ያኛው ወገን እያሸነፈ የሚመጣ ደግሞ ልትከረበቱ የነበራችሁ ናቸው። እንተዋወቃለን። እንዴ ማ ላይ ነው የሚሸውዱ? ስታዩ ትምህርት ያልጨረስን እንመስላለን። እኔ መጀመሪያ ዲግሪን ሰርቻለሁ በቋንቋ ነው። ፕሮዲሰሩ አልተማረም ነው። ይሄ ህዝብ እንደው ዝም ብሎ እንደው የኢትዮጵያ ህዝብ እንደው ያው የኢትዮጵያ ህዝብ ሳምንት ጠልቶ የኢትዮጵያ ህዝብ በጣም ባይዞ በወረተኝነት እየተተቸ ነው የምትገኘው። ያው የኢትዮጵያ ህዝብ ዝም ብሎ ሳምንት እንትን ብሎ ነገር የለም። ይሄ የሞት የ survival ጉዳይ ላይ ነው። ድምፁ ነው ስትባሉ no more በሉ ስትባሉ እምቢ ያላችሁት። አሁን ሄደን ሄደን እንትኑ ላይ ስንደርስ የድሉ ላይ መጣችሁ። አበስ ገበርኩ ነው እንዳልክ ነኝ። የትም እንዳትሄዱ አርትስ ቴሌቪዥን ነው። ሳምንታዊ ፕሮግራማችን የተከታተላችሁ የሚገኙ ክቡራትና ክቡራን፣ በዚህ ሳምንት ያየናቸው በርካታ ነገሮች ስለ ኑሮ አንስተናል። የዚህ ሳምንት ደግሞ አበስ ገበርኩ ያስባለኝ አንድ ቪዲዮ አግኝቻለሁ ከዚህ ከማህበራዊ ሚዲያ ላይ በጣም ገርሞኛል መልእክቱና በዚህ ጉዳይ ላይ ለምን ትንሽ ነገር ጣል አድርጌ አላልፍም ብዬ ነው። ክቡራትና ክቡራን የትም እንዳትሄዱ በድጋሚ አርትስ ቴሌቪዥን የተከታተላችሁ የምትገኙ ከመላ production ባለሙያዎች ጋር አበስ ገበርኩን ወደ እናንተ እያደረስን ነው የምንገኘው። እንዳልክ ነኝ አለሁ። ተመልሳ ተመልካቾቻችን አበስ ገበርኩ ነው አርትስ ቴሌቪዥን የተከታተላችሁ የምትገኙ። በዚህ ሳምንት ውስጥ አበስ ገበርኩ ያስባለኝ እና በጣም ደስ ያለኝ ቪዲዮ እንዲሁም ደግሞ በዚህ ፕሮግራማችን ላይ ብናነሳ ጥሩ መልእክት ያስተላልፋል ብለን ያሰብነውን ቪዲዮ አግኝቻለሁ እና አጋጣሚ ቪዲዮ የተቀረጸው አንድ ሰው ነው የቀረጸው፣ መኪና ውስጥ ሆኖ ነው የቀረጸው እና ክፍለ ሀገር ብዙ ጊዜ ስትወጡ ከአዲስ አበባ በግል መኪናችሁ ስትሄዱ ብዙ ሰዎች ብዙ ነገር ታያላችሁ። በተለይ ደግሞ ረዣዥም ባሶች ከዚህ ቀደም በነበረን አንድ የበዓል ፕሮግራም ላይ ለማንሳት ሞክረናል። ረዥም የክፍለ ሀገር ተጓዥ ባሶች እየሄዳችሁ ፕላስቲክ የምትጥሉ ምናምን የምትጥሉ ምናምን የምትጥሉ መንገድ ላይ አርሶ አደሩ መሬት ላይ ምናምን የምታደርጉ ሰዎችን በደንብ ታዝበናልና ይሄ ግን አንድ ትንሽ ግርም ያለኝ ቪዲዮ ነው እና ወደ ይርጋለም ወደ ወንዶ ገነት አካባቢ ነው፣ ወደ ሐዋሳ ነው፣ ወደዛ መስመር ነው እና መንገድ ላይ ቡና የሚሸጡ ልጆች ናቸው። ሁለት ታዳጊ ናቸው። ከኋላቸው ብዙ ህጻናት አሉ። ግን ከሁለቱ ታዳጊዎች ውስጥ በጣም እኛ ትልልቆች መማር ያለብን ነጥብ ስላገኘው ነው ለእናንተ መንገር የፈለግኩት። ክቡራትና ክቡራን እንየው እስቲ።
እሺ፣ አሁን ክርክር የለም። በስርዓቱ ነው አስመርጠሽ እንትን የምትይው። አሁን ቡናው እርጥብ ነው ነው ጥያቄው።
ጌታን እየከረመ ነው። ሁሉ ጊዜ እዚሁ ነኝ። ፎቶ አንሳኝ።
አይ ይኸውላችሁ አሁን እኔ እቺ ልጅ ለመሸጥ የሄደችው ርቀት ቡናው የከረመ ነው ወይ አለ። ቡና ደረቅ ሲል ነው ብዙ ጊዜ የሚገዛው እና ጌታን ከፈለግ ፎቶ አንሳኝ። በጣም እርግጠኛ ነች በምታደርገው ነገር ማለት ነው። ምክንያቱም ቡናው እርጥብ እንዳልሆነ እርግጠ ካላመንከኝ ነው። አንድ የከተማ ሰው ሰው አያምንም ነው መልእክቷ። ካላመንከኝ ነው። ምክንያቱም የልጁ ንግግር ላይ ጥርጣሬ ያለ መስሏታል። ሁለት የያዝኩት ነገር እርግጠኛ ነኝ፣ በእኔ እርግጠኛ ሁን ነው። ከዚህ ውስጥ የምንወስደው ነገር ይኖራል። በምናደርገው በምታደርጉት ነገር ምን ያህሎቻችሁ እርግጠኛ ናችሁ? ምን ያህሎቻችሁ ውስጥ ታምናላችሁ? ጠዋት ኢትዮጵያ ለዘላለም ትኖር ብላችሁ የሆነ ነገር ሰው በ inbox ሁለት ስድብ ሲሰድባችሁ አረ ኢትዮጵያ ትጥፋ የሚል እና post ኡን የምታጠፉ ሰዎች አላችሁ። በያዛችሁት አቋም ንቅንቅ አትበሉ። አቋማችሁ ሰው አይጉዳ፣ የሰው ማንነትን አይጉዳ፣ የሰው ሃይማኖት አይንካ እንጂ አቋማችሁ ለኢትዮጵያ ከሆነ እንዲህ አትዋዥቁ። እንደዚህ አይነት ሰው ነው ያስቸገረን ወገን። እናንተን አበስ ገብርኩ ብያለሁ።
ሁሉ ጊዜ እዚሁ ነኝ። ደንባይቶ ነኝ አሉ ነኝ።
ምርቃትሽ ምንድን ነው? ቅድም የመረቅሽው?
ይሄ ቡና ይዘህ ብትሄድ ሚስቴ ካንተ አልፋ እኔን ትመርቀኛለች። እየጠጣ ታስታውሰኛለች።
ይህንን ቡና ይዘህ ብትሄድ ሚስትህ ከአንተ አልፋ እኔን ታመሰግን። ቡና ወንድ ልጅ ለምንድን ነው ግን እዚህ ሀገር በየበረንዳው የሚጠጣው? ሴቶች ማፍላት አቆማችሁ? አስተውለህ ታውቃለህ? ፕሮዲውሰር ካሜራዋን አስተውለህ ታውቃለህ? ብዙ ወንዶች ቡና የሚሸጥበት መንገድ ላይ ምናምን ሲጠጡ ሚስቶች ቡና ማፍላት አቆማችሁ ወይ? ወንድ ልጅ ምንድን ነው የሚሰራው ቡና እንትን ውስጥ? እና ደግሞ እንዲህ ከንፈር ገጥማችሁ የምታወሩ ወንዶች እና የምትሉ ቡና የጠጣችሁ seriously ምንድን ነው? ሴቶች ቡና አፍሉ፣ ወንዶች ቡና ውጭ አይጠጡ። ወንድ ልጅ ቡና ሲጠጣ ብዙ ነገር ያስባል፣ ብዙ ነገር ያያል። ከዛ በኋላ ባሌ ሌላ ያየ ልትሄድ ነው ደግሞ ቡና እንኳን ተራዋን ነገር አላፈላሽም። ከዛ ባሌ ይወስልትብኛል። ተው፣ እኔ ስለ ትዳር ምክር ልሰጥ አይደለም የመጣሁት። እንቀጥል። ለማንኛውም ቡና ምንድን ነው ሴቶች አፍሉ ለማለት ነው።
ይሄ ቡና አልቆየም አልቆየም።
የከረመ ነው እውነት።
የከረመ ስንት ጊዜ ነው የከረመው?
ቆይቷል።
እሺ 200 ይሰጥሽ።
229 ለጸባይ ነው፣ እሱን መሸጥ አይደለም፣ ጸባይ ስለመቸኝ ነው።
ይኸውልሽ አሁን እዚህ ጋር መሸጥ ፈልጌ አይደለም፣ ግን ጸባይ ስለተመቸ ነው። እዚህ ሀገር ያሉ ነጋዴዎች ደግሞ ከዛ አልመጣም የምትሉት ጉዳይ አለ። የሆነ ነገር ስንጠይቅ እዛ ቦታ የት ነው ሄደን እንግዛኛ? ስንት ነው የሱሪ? 1000 ብር፣ 700 ብር ይሸጣል። ከዛም አልመጣም። የት ነው ያ እዛ ንገሩና ሄደን እንግዛኛ እ? እና ደግሞ በቃ እኔ አላተርፍም ምናምን ብለው የሚሸጡ አሉ። እኔ ከአንተ ትርፍ አልፈልግም፣ ግን የወጣበት ነው እንካ ምን አሉ። አትሸውዱ፣ ይሄን ህዝብ አታጭበርብሩ፣ አታጭበርብሩ። በቃ በልክ አትርፉ። ይኸውልህ ነጋዴው በልክ ቢያተርፍ፣ መንግስት በልክ ቢሆን፣ የመንግስት ሰራተኞች በልክ ቢሆኑ፣ ሌብነት ራሱ በልክ ቢሆኑ በስገበርኩ ሌብነት። እንቀጥላለን።
ከነሳ አባ።
አባ።
እሺ ሌላ ቡና አስመርጪ።
ያው ከነሙሰ
ያልቆሸሸ። አሁን አንድ ሰው ነው የምቀርጸው። አይ
እኔ እሺ ልብስ ስትቀይር እኔ ልብሴን ቀይሬ ልነሳ ስትይ አልሄድኩም አባ።
ደሳለኝ ውሰድ።
አንቺ አፍሽ እንዴት ነው ግን?
ኧረ ይመችሽ። የምሰር የፍየል ምላስ ስለበላ ነው።
ኦ፣ አፍሽ እንዴት ነው ይላታል። የፍየል ምላስ ስለበላ ብዙ ሰው እኔን የፍየል ምላስ በልቷል፣ እንደውም ድሮ ፍየል ነበር በድፍረት የሚሉ ሰዎች አሉ። ምላሱ ሁለት ክንድ ቢዘረጋ ረዥም ነው፣ በጣም በጣም ምላሳም ነው ምናምን የሚሉ ሰዎች አሉ። ለምንድን ነው በጣም የሚያወራ ሰው የፍየል ምላስ በልቷል የሚባለው? ግን በተለምዶ ፍየል ታወራለህ ስለምትል ነው። በግ ሲል ምላሱ አይነካካም ካገጩ ጋር። ምን ለማለት ፈልጋችሁ ነው? ምንድን ነው የሚያወራውን ሰው የፍየል ምላስ፣ መርዝ ነው፣ እባብ ነው የምትሉት? እኔ ነኝ እባብ? ቀጥል። ለማንኛውም ይሄ በጣም እዚህ ውስጥ ግን በጣም እስከ ቪዲዮ መጨረሻ ካያችሁ በጣም ያስተዋልኩትን አንድ ነጥብ አነሳላችኋለሁ። አሁን ላይ ትንሽ ቀረብ እንበልና ወደ ቪዲዮን እያየን ግን በጣም አንድ ወሳኝ ነገር አነሳለሁ።
እሳት።
አባ።
እሳት እኮ ነው።
አባ የኔንም
ቡና ብቻ ነው ያለሽ?
እዚህም አለ ይኸው።
አባ ከነሳ እሺ።
አሁን ስንት ሰው ልግዛ?
እሺ ሞቲ መቀደመ ይሻላል። ባገዛኝም እሺ እኔ ቀድሜ አይደል እንደ አነጋገርኩ።
ከአንድ ሰው ልግዛ አሁን።
እሺ ከነሳ የእግዚአብሔር ቃል እንኳን እኮ አዳርስ ነው የምለው።
ምንድን ነው የሚለው?
አዳርስ ይላል እኮ።
የእግዚአብሔር ቃል ምንድን ነው የሚለው? አዳርሱ ነው የሚለው። አዳርሱ። እኛ አዳርሱ ያለው በሽታ አይደለም። እዚህ ሀገር አዳርሱ ያለው በግብረ ስጋ ግንኙነት የሚተላለፍ በሽታ አዳርሱ አላልንም። እኛ በፍትሃዊ መልኩ ምንፈልገውን ለሀገሪቱ የሚያስፈልገው ነገር አዳርሱልን ነው ያለው። ከጫፍ እስከ ጫፍ ኢትዮጵያውያን ለኢትዮጵያውያን ኢትዮጵያዊነትን አዳርሱ ነው ያለው። የእግዚአብሔር ቃል ራሱ አዳርሱ ነው የሚለው አለ ይህ ልጅ። እኔ በጣም ያስተዋልኩት እዚህ ውስጥ፣ እዚህ ቪዲዮ ውስጥ ሁለቱ ልጆች የተለያየ ነገር ነው የሚሸጡት። ቡና ነው የሚሸጡት፣ አንድ አይነት ቡና ሁለቱም ለራሳቸው ነው። ግን አንዱ የአንዱን ክፋት ሲያወራ ሰምታችኋል? አይተህ ሰምተሃል? ካሜራው አልሰማም። ከሷ አትግዛው፣ ከሷ አትግዛ፣ ከኔ ግዛ የሚል ነገር የለም። አያችሁ፣ አሁን ያስቸገረን ይሄ ነው። እዚህ ጋር ቡና ከፈተች አይደለ? ቡና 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 ተከታታይ። አይ ከሷ አትጠጣ፣ ጠንቋይ ቤት ትሄዳለች፣ የእሷ ቡና መጥፎ ነው። ይህ አንዳንዴ በቃ ለሰው ወይ ለራሳቸው የዛ የሰውየው ታሪክ እኮ ነው። ፈጣሪ ያገኘዋል አንዱን እና ለአንተ ማድረግልህ ለጓደኛው ሁለት አደርግልሃለሁ አለው። ለአንተ አሁን አንተ የጠየከኝ የፈለግከውን ጠይቀኝ፣ ያንን ለጓደኛ እጥፍ አደርጋለሁ ሲለው ምን ቢለው ጥሩ ነው? አንዱን አይኔን አጥፋው፣ የጓደኛው ሁለቱ እንዲጠፋ እኮ ነው። እንደዚህ አይነት የክፋት አስተሳሰብ ያላቸው ሰዎች አሉ። እነዚህ ልጆች ግን አንዱ የአንዱን ክፋት አላወራም። ይኸውላችሁ ከኔም ግዛ ነው ከኔም ግዛ ነው፣ በቃ የእሷን አትግዛ፣ የእሷን ተው፣ የእሷ ተበላሽቷል ምናምን አላለም፣ እችም አላለችም። በቃ ግዛ ነው እያሉ ያሉት ስለ ራሳቸው፣ ስለ ራሳችሁ ቢዝነስ አስቡ፣ ስለ ራሳችሁ ኑሮ አስቡ፣ ስለ ራሳችሁ ስራ አስቡ። አትጨነቁ ስለ ሰው ተው። በተለይ ስለማታውቁት ሰው፣ ስለማታገኙት ሰው በሽታ አይሁንባችሁ ጭንቅላታችሁ ላይ ተዉት። ምን ያደርጋል? የራሱን ኑሮ አትኖርም። ሰው እንደ አንድ ሀሳብ እንኳን አንዳንድ ሰዎች አሉ፣ በቃ የተሻለ ሀሳብ ያማክሩኛል ብላችሁ ስትመጡ ቢዝነስ ልጀምር ነው እንኳን ብላችሁ አንዳንድ ሰዎች ስታማክሩ አይ ትከስራለህ ብለው ይጀምራሉ። ገና እንዴ ሰው እንዴት ነው ትከስራለህ ተብሎ ኩምሽሽ ተደርጎ ከዛ ሀሳብ የሚሰጠው። ለማንኛውም ይሄን ቪዲዮ ነው።
እኔም እስከዚህ መጥቼ ይኸው ከእኔም ይህችን ውሰደኝ።
እሺ አሁን እንዲህ እናድርግ። አንድ ይኸውልሽ፣ ሁለት 200 ብር አይደል?
200 ያ።
አሁንም ልንከራከር ነው እንደገና።
ጌታን 200 አልነገርኩም። እዛም ሁለት ምላስ ለምን እናገራለሁ?
የኔንም ያባ
ክቡራትና ክቡራን በጣም ደስ ያለኝ ሁለት ምላስ።
እሺ ከና አንድ ውሰደኝ አባ ከና።
እዚህ ጋር አንድ ቪዲዮ ተናግራ አንድ መልእክት ልጅቷ አስቀምጣለች እና ሁለት ምላስ ለምን አወራለሁ አለችው።
ቅድም ብያችኋል፣ ሁለት ምላስ የሆኑ ሰዎች አሉ። አንተን ሲያገኙ በጣም እንደሚወዱ ምናምን ምናምን ያወራው፣ ዞር ስትል አንድ ሰውዬ አሉ ሰፈር እኔ ማስታውሳቸው ልጅ እያለሁ ከባድ ሰውዬ ናቸውና ሰው ሰላም ብሏቸው ያልፋል። እገሌ ሰላም አደሩ፣ ሰላም አደርሽ፣ አንቺ የትልቅ ሰው ልጅ እንዴት ነሽ? በጣም ደህና ነሽ? ልክ አለፍ ስትል እቺ መሽቆቅ ወዲያው እኮ ነው። በስም እንደዚህ አይነት ሰዎች አሉ። ሁለት ምላስ፣ ሁለት እንደዚህ። እና ልጅቱ ምን እኔ ሁለት ምላስ ምን ያደርግልኛል? ቅድም ያልኩ ሂሳብ ነው፣ አልቀነስኩብም። እንደዚህ አይነት የዋህነት ወደ ገጠር አለ። አሁንም ብትሄዱ የገጠሩ ማህበረሰብ እግር አጥቦ ይቀበላል። Social media ላይ የምታዩትን ኢትዮጵያ እያያችሁ እቺ ሀገር ፈርሳለች አበቃላት እንዳትሉ። አሁንም ወደ ገጠሩ ብትሄዱ እግራችሁን አጥቦ ሽሮውን አፍልቶ ጠላውን የሚያቀርብ እርጎውን የሚሰጥ የገጠር ህዝብ አለ ኢትዮጵያዊ። ፌስቡክ ላይ የምታዩትን ኢትዮጵያ እያያችሁ ፈረሰች፣ አበቃላት፣ ወደቀች ምናምን ቅብጥርሶ አትበሉ። ፌስቡክ ላይ ተሳዳቢውን እያያችሁ የኢትዮጵያ ህዝብ ተሳዳቢ ነው፣ መሽቆቅ ነው፣ እርኩስ ነው አትበሉ። ፌስቡክ ላይ ያለው በእርግጥ አዎ፣ social media ላይ ያለው በእርግጥ አዎ። ነገር ግን ወረድ በሉ እስቲ። በእውነት በእውነት ቁርበቱን መደቡን ለቆ መሬት ላይ የሚተኛ አላችሁ፣ አልጋውን ለቆ መደብ ላይ የሚተኛ አለ ለእናንተ። በእርግጠኝነት ነው የምነግራችሁ። በእርግጠኝነት አሉ ያልተዳሰሱ ያልነካናቸው። ከ110 ሚሊዮን እኮ ነው አሁን ሀገር እያመሰ ያለው እኮ 1 ሚሊዮን አይሞላም እኮ። እኔ እኮ በጣም እኮ መቶ ምናምን ሚሊዮን እኮ ነን። አሁን ሀገሪቱን የበጠበጠ ያለው ምናምን ሚሊዮን እንኳን አይሞላም። ፌስቡክ ኢትዮጵያ ለምሳሌ ስንት ሰው ነው ኢትዮጵያ ውስጥ ፌስቡክ የሚጠቀመው በአማካይ ብንል ራሱ? እነዚህ ሰዎች ናቸው እያመሱ ነው ያሉት። ስለዚህ በትንንሽ ሰዎች ውስጥ ብቻ ሀገርን አትዩ። በጣም ብዙ እውቀት፣ ብዙ ሀሳብ፣ ብዙ ሀብት፣ ብዙ ደግነት፣ ብዙ መልካምነት፣ ብዙ ማካፈል፣ ብዙ የሰው መውደድ፣ ብዙ የሰው ፍቅር ያላቸው ኢትዮጵያውያን አሉና ክቡራትና ክቡራን አበስ ገበርኩ ነው ፕሮግራማችን። አርቲስት ቴሌቪዥን ነው። ዙሪያ ገባችን እንቃኝ። ይህንን ምስል ትንሽ ለቀቅ አድርጌ ያሳያችኋለሁ። እኔም መለሳለሁ። የትም እንዳትሄዱ። የተከታተላችሁ የምትገኙት አበስ ገበርኩ ነው። ቴሌቪዥን ጣቢያው አርትስ ነው። እንዳልክ ነኝ እኔ አለሁ።
ከነሳ።
10።
220።
10 ተተግባባን።
10 ብር ለለማኝ
ቀደድሽው።
ብሩንም።
እሺ፣ 220 አንድ ነው የምገዛሽ።
እሺ ውሰድ።
እንትን ስላልሽ ሌላ ቆንጆ ምረጭ። ወይ ንጹህ፣ አይ ንጹህ እንግዲህ ያዥ።
ይሄን ውሰድ። ይሄን ቡና እንደውም ለየብቻ አድርጎ።
እሺ።
አባ።
ስሜ መዲና ነው።
ታስታውሰኛለሽ።
ይኸው 2 ከ20 ትሰጠናለህ፣ ትሰጠኛለህ ለእኔም። አባ 2 ከ20 ትሰጠኛለህ ለእኔም።
እሺ፣ 100 ነው ያንቺ?
120 ነው። ይባለ 100ም አለኝ።
እናንተ ሰዎች አሁን
110 ድረስ በቃ።
110 ውሰድ ብያለሁ።
300 ብር ይሰጣችሁ።
3 ከ30።
200 100።
ይህ ባለ 120።
እንደ ፈረንጅ አንድ ቃል፣ እንደ ፈረንጅ አንድ ቃል
ባለ 100 ነው አየህ አባ።
ኧረ ይመችሽ።
ምንድን ነው እንደ ፈረንጅ?
እንደ ፈረንጅ አንድ ቃል ትናገራለህ።
እንካ አባ፣ ይሄ ነው ባለ 100 አየህ፣ ለአንተ ለጸበይ ነው።
330 ስጠኝ በቃ ግብ ነው።
ተመልካቾቻችን፣ አርትስ ቴሌቪዥን አበስ ገብርኩን የተከታተላችሁ የምትገኙት ቅድም እንዳያችሁት ቪዲዮ በጣም ደስ የሚልና ብዙ ነገር መልእክት እንዳገኛችሁበትና እናንተም ወደ አጋጣሚዎቻችሁ እንደተመለሳችሁ፣ ወደ ክፍለ ሀገር ሄዳችሁ በተለይም ደግሞ ረዥም ጉዞ ክፍለ ሀገር የምታደርጉ ሰዎች ወደ አጋጣሚዎቻችሁ ተመልሳችሁ እንደዚህ አይነት ሰዎችን ስታገኙ እንዴት ማውራትና እንዴት ማድረግ እንዳለባችሁ ትልቅ መልእክት እንደወሰዳችሁ እርግጠኛ ነኝ። በዚህ አጋጣሚ ይህንን ቪዲዮ የሰራችሁትን ሰዎች፣ የለቀቃችሁትን ሰዎች በጣም ነው የምናመሰግነው። ትልቅ ትምህርት ያገኘንበት ነው። መልካምነትን ያየንበት ነው። እናመሰግናለን። የዚህ ሳምንት አበስ ገበርኩ በአርትስ ቴሌቪዥን ፕሮግራማችን ተጠናቋል። ሳምንታችሁ አሪፍ እንዲሆን እመኛለሁ። በሳምንት ውስጥ አበስ ገበርኩ ያስባላችሁን ጉዳይ 6121 AG ብላችሁ በአጭር የጽሁፍ መልእክት ላይ ላኩልን። በዚህ ጉዳይ ላይ አውራ፣ ይሄ ነገር አበስ ገበርኩ ያስብሎናል፣ ይሄ ነገር በጣም አሳዝኖናል፣ ይሄ ነገር ኃጢአት ነው፣ ይሄ ነገር ነውር ነው፣ ይሄ ነገር መደገም የለበትም፣ ኃጢአት የሰሩ ሰዎች አሉ እና ነውሩ አገር አቀፍ ነው፣ ነውሩ ማህበረሰብ የሚጎዳ ነው፣ ነውሩ ደግሞ እሴቶቻችንን የሚያበላሽ ነው፣ ኢትዮጵያዊነታችንን የሚሸረሽር ነው ብላችሁ ያሰባችሁት ነገር 6121 ላይ AG ብላችሁ በአጭር የጽሁፍ መልእክት ላኩልን። እንዳልክ ነበርኩኝ፣ አበስ ገብርኩ ነበር። ፕሮግራማችን አርትስ ቴሌቪዥን ነበር። ከመላ ፕሮዳክሽን ባለሙያዎች ጋር በመሆን ነው እናንተ አቅርበናል። ሳምንት በሌላ ርዕሰ ጉዳይ እስክንገናኝ ድረስ በያላችሁበት መልካም ሳምንት። እኔ እንሰናበታለሁ። አርትስ ቴሌቪዥን ግን ይቀጥላል። ሌሎች በጣም ደስ የሚሉ በርካታ አዝናኝና አስተማሪ የአርትስ ቴሌቪዥን ፕሮግራሞች ይቀጥላሉ። ሳምንት እኔ እናንተ እንገናኛለን። ሳታውቀኝ ህይወትን ለሰዋልኝ መከላከያ ክብር እሰጣለሁ። እናመሰግናለን።